ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ አማ በዕድ። ውድ ወንድሞቼ፣ በዚህ ክፍል ውስጥ የምንመለከተው ጾምን አንድ ሰው እንዳይጾም የሚፈቀድለት ምን ሲሆን ነው? ማለትም ጾም እንዳይጾም ረመዳን ወርን ማለት ነው። በረመዳን ወር ውስጥ የተወሰኑ ቀናትን ወይ ደግሞ እንዳለ ሁሉንም እንዳይጾም፣ የተወሰኑ ቀናት ወይ ደግሞ ሁሉንም እንዳይጾም የሚፈቀድለት ምን ሲሆን ነው? ወይ ደግሞ ምን አይነት ችግር ሲገጥመው ነው? ወይ ደግሞ ምን አይነት ሁኔታ ሲከሰት ነው የሚለውን እንመለከታለን። አላህ ሱብሓነሁ ወተዓላ ለባሮቹ አንድን ዒባዳ ከደነገገባቸው ችግር በሚፈጠርበት ጊዜ ወይ ደግሞ በሚከብድበት ጊዜ ወይ ደግሞ ያንን ዒባዳ በስርዓቱ መፈጸም በማይችልበት ሁኔታ ላይ ሲኖር አላህ ሱብሓነሁ ወተዓላ ቀለል ያደርግለታል። ሱብሓነላሂ አልዓዚም። አላህ ሱብሓነሁ ወተዓላ በባሮቹ እጅግ በጣም ሩህሩህ፣ በጣም አዛኝ ነው። አላህ ሱብሓነሁ ወተዓላ የማንችለውን ነገር አልጫነብንም፣ የምንችለውን ያዘዘን። አንድን ነገር የማንችልበት ደረጃ ላይ ስንደርስ ቀለል ያደርግልናል። ሱብሓነላህ። ይሄ ነው ሸሪዓችን፣ ይሄ ነው ኢባዳችን። ወሊላሂ አልሐምዱ ወልሚና። እናም እስቲ እነዚህን ነገሮች በአጭሩ እንመለከታቸዋለን። የመጀመሪያው በሽታ ነው። አንድ ሰው አላህ ሱብሓነሁ ወተዓላ ቢቀድርበትና ቢታመም ያ በሽታ ደግሞ ከጾሙ ጋር ቢከብደው ወይ ደግሞ ጾሙ ቢከብደው በበሽታው ምክንያት ወይ በሽታው ሊጨመርበት የሚችል ከሆነ ወይ ደግሞ የመፈወሻው ጊዜውን በጣም የሚያረዝምበት ከሆነ በዚህን ጊዜ መድኃኒቶች ለመጠቀም ከሆነ፣ ማለትም ማቆየት ወደ ሌሊት ማቆየት የማይቻል አይነት መድኃኒት ወይ ደግሞ በሽታውን እንዳልነው የሚያቆይበት ወይ ደግሞ የሚያዘገይ በሽታውን የሚያራዝምበት የመፈወሻ ጊዜውን የሚያቆይበት ከሆነ ይላሉ ዑለማዎች፣ በዚህን ጊዜ ማፍጠር ይፈቀድለታል ይላሉ። ይሄንን የሚወስነው አሁንም እራሱ ሳይሆን ሐኪሞች ናቸው። ስለዚህም በሽታው እንዳይጨምርበት ከፈራ ወይ ደግሞ መዳኛ ጊዜው በጣም የሚቆይበት ሁኔታ ላይ የሚያደርሰው ከሆነ ወይ ደግሞ ከሰውነቱ ክፍል የሆነ ነገር ሊበላሽበት የሚችል ከሆነ ማፍጠር ይፈቀድለታል ይላሉ ዑለማዎች። እንደውም ሱና ነው የሚሆንለት ይላሉ ዑለማዎች። ማፍጠሩ ጾሙን መቀጠሉን ይጠላለታል ይላሉ። ምክንያቱም ይሄ ነገር ይሄ በሽታ ይሄ ጾም ይሄን ህይወቱን አደጋ ላይ ሊዳርግ ስለሚችል ነው። አላህ ሱብሓነሁ ወተዓላ ደግሞ የሙእሚንን ህይወትን በአጠቃላይ አነጋገር ትልቅ ቦታ ሰጥቶታል። አላህ ሱብሓነሁ ወተዓላ ነፍስን ትልቅ ቦታ ሰጥቷታል። ስለዚህም መጠንቀቅ ያስፈልገዋል ህይወቱ ሀላክ እንዳይሆን ይላሉ ዑለማዎች። ወይ ደግሞ በሽታው ጥንካሬውን እየጨመረበት የሚሄድ ከሆነ በሚጾምበት ጊዜ ማለት ነው። በሽተኛ ሆኖ ሲጾም በሽታው እየጨመረበት የሚሆን ከሆነ ይሄም እንዲጾም እንዲያፈጥር ይፈቀድለታል ይላሉ። እናም ጤነኛ ቢሆን ግን አንድ ሰው ጤነኛ ቢሆን በሚጾምበት ጊዜ የሚደክመው ቢሆን እጅግ እየከበደው የሚሄድ ቢሆን ማፍጠር አይፈቀድለትም። የሚፈቀደው በሽተኛ ሲሆን በሽታው ሲጨምርበት ማለት ነው። ነገር ግን ጤነኛ የሆነ ሰው በጾም ምክንያት በጣም ቢደክመው መጾሙ ቢከብደው ማፍጠር አይፈቀድለትም። እናም በዚህ አይነት መልኩ መታወቅ አለበት ማለት ነው። እናም ይሄ በአጠቃላይ አነጋገር ጾም እንዳንጾም ማለትም የሚፈቀደው ለበሽተኛ አሁን በገለጽነው ዝርዝር መልኩ ይሆናል ማለት ነው። በሽተኛው በሽታው የሚጨምርበት ከሆነ ወይ ደግሞ የሚድንበት ጊዜ እጅግ የሚራዘምበት ከሆነ በጾሙ ምክንያት ማፍጠር ይፈቀደለታል ይላሉ ዑለማዎች። ወይ ደግሞ በሽታው የሚጠነክርበት፣ የሚከብደው፣ ህይወቱን አደጋ ላይ ሊያደርስ የሚችል ከሆነ ማፍጠር ይፈቀድለት ይላሉ። ኢንሻአላህ የሚቀጥለውን ደግሞ በሚቀጥለው ክፍል ማለትም የትኛው ዑዝር ወይ ደግሞ ሰበብ ነው ማፍጠር የሚፈቀድለት የሚለው እንመለከታለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.